ሰላም ጤና ይስጥልኝ። ዛሬ ስለ Parkinson's disease ስለሚባለው ስለ ፓርኪንሰን በሽታ እናወራለን። ፓርኪንሰን የሚባለው ህመም በተለምዶ የነርቭ ችግር ተብሎ ዝም ብሎ ጠቅልል ተብሎ ይጠራል። የፓርኪንሰን ህመም ዋና ችግሮቹ በርከት ያሉ ችግሮችን ያመጣል። የእጅ መንቀጥቀጥ፣ የእንቅስቃሴ መገደብ እንደዚህ አይነት ነገሮችን ያመጣል። ለማታውቁኝ ዶክተር ኡመር አብዱ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። ለቻናል አዲስ የሆናችሁ subscribe እንድታደርጉ እጠይቃለሁኝ። ቪዲዮውን like እና share እንድታደርጉ በትህትና እጠይቃለሁ። ሀሳብ ካላችሁ comment እንድትጽፉ እጠይቃለሁ። ወደ ርዕሱ ስንመጣ የ Parkinson's disease ወይም የፓርኪንሰን በሽታ የሚባለው በአብዛኛው በእድሜ ገፋ ያሉ ሰዎችን የሚያጠቃ እና ስርጭቱንም ስንመለከት ከ60 ዓመት በላይ የሆናቸው ሰዎችን ከሆናቸው ሰዎች ውስጥ ወደ 1% የሚሆኑት ወይም ከ100 አንድ ሰው በዚህ በሽታ እንደሚጠቃ ጥናቶች ያሳያሉ። እና በእኛ ሀገርም ያው በእድሜያቸው ገፋ ባሉ ሰዎች ላይ ይስተዋላል ማለት ነው። ይህ ችግር በእኛ ሀገር ተገቢውን ትኩረት ያላገኘ እንደሆነ ይሰማኛል። ያው በአብዛኛው የእርጅና ጋር የተያያዘ ስለሆነ የእርጅና ህመም አለበት ተብሎ ወደ ሕክምናም ያለመወሰድ ነገር ሊኖር ይችላል ማለት ነው። እና የፓርኪንሰንስ የሚባለው ችግር እንዴት ይመጣል የሚለውን በተወሰነ መልኩ ለማየት ያህል ጭንቅላታችን ውስጥ፣ መሀል ጭንቅላታችን ውስጥ basal ganglia የሚባል ክፍል፣ የአንጎል ክፍል አለና እዛ ውስጥ ደግሞ substantia nigra የምትባል ጠቆር ያለች ቦታ አለች እና እሷ ዶፓሚን የሚባል ንጥረ ነገር ታመነጫለች። ይህም እንቅስቃሴያችን የተሳለጠ እንዲሆን የራሱ አስተዋጽኦ አለው። እና እንግዲህ የፓርኪንሰን ህመም ያለባቸው ሰዎች ላይ ይቺ substantia nigra የምትባለዋ ከዚህ ከስዕሉ ላይ እንደምትመለከቱት የ normal የሆነው ጠቆር ብሎ ይታያል እና የፓርኪንሰን ያለበት ደግሞ ጥቁሩ ጠፍቶ እናየዋለን። እና ይሄ የዶፓሚን የሚያመነጩት እንትኖች ህዋሳቶች በጊዜ ሂደት እያነሱ የሚሄድ፣ ፓርኪንሰን ያለባቸው ላይ እያነሰ ይሄዳልና በዛ ምክንያት ነው የፓርኪንሰን ህመም የሚከሰተው ማለት ነው። ከሌሎች ነገሮች ጋር ተያይዞም የፓርኪንሰን በሽታ ሊመጣ ይችላል። ይሄ parkinsonism ይባላል። ዋናው ፓርኪንሰንስ በሽታ የሚባለው ሳይሆን የ parkinsonism ነው የሚባለው ዝም ብሎ በትክክለኛ አጠራሩ ማለት ነው። ለምሳሌ የስትሮክ እዚህ አካባቢ ያለው ቦታ ከተጎዳ ወይም ለምሳሌ HIV ህሙማን ላይ የ toxo የሚባል toxoplasmosis የሚባል በሽታ አለ። እሱም እንደዚሁ ይህን አካባቢ ካጠቃ የፓርኪንሰን ላይ የምናያቸው ምልክቶችን ልናስተውል እንችላለን እና እነዚህም ነገሮች አሉ። ግን በዋናነት የፓርኪንሰንስ ህመም የሚባለው ወይም Parkinson's disease የሚባለው በሚከሰተው እድሜያቸው የገፋ ሰዎች ላይ ነው፣ ከ60 ዓመት በላይ፣ እና ምልክቶቹም ቀስ ቀስ እያሉ እየጨመሩ የሚሄዱ፣ በአብዛኛው አንድ የሰውነታችን ግማሽ ሰውነታችንን የበለጠ የማጥቃት ምልክት ይኖረዋል እንትን ሁኔታ አለው። ወደ ምልክቶቹ ስንመጣ አራት ምልክቶች አሉት። የመጀመሪያው የእጅ መንቀጥቀጥ ነው። ከዚህ ከቪዲዮ ላይ እንደምትመለከቱት እጅ ሲቀመጥ፣ ሲያርፍ የመንቀጥቀጥ ነገር ይኖራል። ይሄ የመንቀጥቀጥ እንትኑ ሁኔታውን pill rolling ይባላል እና ልክ ሲቀመጥ እጃችንን እግራችን ላይ አስቀምጠው ስናርፍ የበለጠ የመንቀጥቀጥ ስሜት የመባባስ ነገር ይኖራል። ከዛ ውጭ ደግሞ የእንቅስቃሴያችን መገደብ፣ ለምሳሌ አሁን ስንሄድ እርምጃችን እያጠረ እያጠረ የሚሄድ እና እዛችሁ እዛችሁ መርገጥ ይኖራል። ከዛ ፍጥነትም ይቀንሳል። ለምሳሌ የአይን እርግብግቢት እንደዚህ ጭፍን ጭፍን የሚደረገውም ፍጥነቱ በጣም ይዘገያል። በተጨማሪም በጣም እየቆየ ሲሄድ የ balance የመሳት ነገር ሊኖር ይችላል ማለት ነው። ከዚህ በተጨማሪም የአልጋ ላይ ለመገላበጥ መቸገር፣ ድምጽ ጎላ አድርጎ ማውራት አለመቻል ሊኖር ይችላል ማለት ነው። ወደ ምርመራው ስንመጣ ምርመራው የተለየ ምርመራ ማድረግ ላያስፈልግ ይችላል። ግን እንደዚህ የሰውነት መንቀጥቀጥ የሚመጡ ነገሮችን የሚያጠራጥር ነገር ካለ ለምሳሌ የሆርሞን ምርመራ ማድረግ ሊያስፈልግ ይችላል። ለምሳሌ የእንቅርት ሆርሞን መጠንን check ማድረግ ሊያስፈልግ ይችላል። ምክንያቱም እሱም የእጅ ማንቀጥቀጥ ሊያመጣ ስለሚችል እንዲሁም የጉበትና የኩላሊት ምርመራዎችን ማድረግ ሊያስፈልግ ይችላል። የጉበትና የኩላሊት ችግር ሲኖርም የከፋ ደረጃ ላይ ሲደርስ እንዲሁ የእጅ ማንቀጥቀጥ ሊያመጣ ይችላል። ግን የዛ ማንቀጥቀጥና የፓርኪንሰን ማንቀጥቀጥ በጣም በቀላሉ ሊለይ የሚችል ነገር ነው። የጭንቅላት ምርመራ ለምሳሌ MRI፣ CT scan ማሰራት ሊያስፈልግ ይችላል። በተለይ ከአይነተኛው የፓርኪንሰን በሽታ የተለየ አይነት ምልክት ካገኘ፣ ለምሳሌ ወጣት ላይ ከተከሰተ፣ የኤችአይቪ ህመም ያለበት ሰው ላይ ከታየ፣ እንደዚህ አይነት ነገሮች ካሉ የጭንቅላት MRI ወይም CT scan ልንሰራ እንችላለን። እንደዚህ ማድረግ ያስፈልጋል። ወደ ሕክምናው ስንመጣ የፓርኪንሰንስ ህመም ሊታከም የሚችል ነው። የራሱ መድኃኒቶች አሉት። Commonly ወይም በተለምዶ የምንጠቀመው እና አይነተኛው የፓርኪንሰንስ ህመም በሽታ መድኃኒት carbidopa levodopa የሚባል መድኃኒት አለ። እሱን በሐኪሙ በታዘዘው መጠን መውሰድ ያስፈልጋል። Dose ኡን መጨመር መቀነስ ሊያስፈልግ ይችላል እና ክትትል የሚያስፈልገው በሽታ ነው። በሂደት እየጨመረ ሊሄድ ይችላል። ግን በዛው ሂደት የተለየ እንክብካቤ የሚያስፈልገው physical assistant physiotherapy ሊያስፈልገው የሚችል እና የተለየ እንክብካቤ የሚያስፈልገው እና የሕክምና እንክብካቤ የሚያስፈልገው ነገር እንጂ ተስፋ ቆርጦ ዝም ብሎ ቤት ማስቀመጥ የሚያስፈልገው ነገር አይደለም ማለት ነው። የዛሬው ትምህርታችን ይህንን ይመስላል። ስላዳመጣችሁ በጣም አመሰግናለሁኝ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like እና share እንድታደርጉት እጋብዛለሁ። ለቻናሉ አዲስ ናችሁ ደግሞ subscribe እንድታደርጉ በትህትና እጠይቃለሁኝ። ቻው።